አሜን። ክቡር መጋቤ ሃይማኖት መምህር ሙሉጌታ ዳቢ፣ የምስራቅ ሸዋ ሀገረ ስብከት የሰበካ ጉባኤ ማደራጃ ምክትል ኃላፊ፣ ክቡር አባታችን መልአከ ሕይወት አባ አስናቀ አለሙ፣ እዚህ ታላቅ ደብር አስተዳዳሪ፣ ክቡር አባታችን መላም ቆሞስ አባ ኪዳነ ማርያም ወርቁ፣ የመንበረ ጵጵስና ደብረ ናዝሬት ኢየሱስ ቤተ ክርስቲያን አስተዳዳሪ፣ ክቡራን መምህራነ ወንጌል፣ ሰባክያነ ወንጌል፣ ክቡራን በሌሊቱ ከትናንትና ከማታ ከዋዜማ ጀምራችሁ ስቡሕ ወቅዱስ ዘሣረረ ኵሎ ዓለመ እያላችሁ እንደ መላእክት ሰለቸን ደከመን ሳትሉ በምስጋና ላይ ያደራችሁ ያሬዳውያን ማሕሌታውያን ሊቃውንት አባቶቻችን፣ አበው መነኮሳት፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ የሰንበት ትምህርት ቤት ዘማሪያትና ዘማሪያን፣ በዚህ ቅዱስ ስፍራ የተሰበሰባችሁ እግዚአብሔር የሚወዳችሁ እናንተም እግዚአብሔርን የምትወዱ የቅዱስ ሚካኤል ወዳጆች ሁላችሁ እንደየክብራችሁ እንደየማዕረጋችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንዲሁም ሕፃናት ባሰባሰበን በኃያሉ በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? አሜን። እግዚአብሔር አምላካችን ይህችን ሰዓት ይህችን ዕለት በዕድሜያችን ላይ ጨምሮ በፍትወቱ ፊት ቀርበን አንደበታችንን ለምስጋና ከፍቶ ሕያው ቃሉን እንድንሰማ በረከቱን እንድናገኝ የፈቀደልን በቅድስናው በምሕረቱ አደባባይ በጤና በፍቅር በሃይማኖት እንድንቆም ጤናውን የሰጠን አምላካችን ዛሬም ዘወትርም በፍጡራኑ አንደበት ከምድር እስከ አርያም ከጽንፍ እስከ ጽንፍ የተመሰገነ ይሁን። እንኳን ለታላቁ መልአክ ለሊቀ መላእክት ለቅዱስ ሚካኤል ዓመታዊ በዓለ ሲመት በሰላም በጤና ደረሰን አደረሳችሁ። እንኳን አደረሳችሁ። የተወደዳችሁና የተከበራችሁ የምትወጡ ያላችሁ፣ ታቦቱ የቆመው ለእኛ ነው። ለእናንተ ብለን አጠር አጠር ለማድረግ ፕሮግራሞችን እየሞከርን ነው ያለነው። የምትወጡትን ትንሽ ታገሱን። ወደዚህ ራቅ ያላችሁ ደግሞ ወደዚህ ቀረብ ቀረብ በሉ። ዋናው ትልቁ ነገር ለምን እንደመጣን፣ በዓሉ ለምን እንደሚከበር ማወቅ ለክርስቲያን ሁሉ ያስፈልጋልና ራቅ ያላችሁ ወደዚህ ቀረብ ቀረብ በሉ። ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ። የእግዚአብሔር መልአክ በዙሪያቸው ይከትማል፣ ለሚፈሩትም ያድናቸዋል። መዝሙረ ዳዊት፣ ልበ አምላክ ቅዱስ ዳዊት በትንቢቱ እንዳስቀመጠው መዝሙር 33 በቅንፍ 34 ቁጥር 7 ላይ ተጽፎ የምናገኘው የእግዚአብሔር ቃል፣ በቅዳሴው መካከልም ዲያቆኑ በጣዕመ ዜማ ሲያዜመው እንደሰማነው የእግዚአብሔር መልአክ እስኪ በሉ በዙሪያው ይከትማል፣ ለሚፈሩትም ያድናቸዋል። የእግዚአብሔር መልአክ በዙሪያችን ይስፈር ወገኖቼ። በዙሪያችን መላእክት ከከተሙ ከሚመጣው ሁሉ ለማዳን ነው። ስለዚህ ይህ በዓል በሶስት አበይት ነገሮች ይከበራል። ይህ በዓል የምናከብረው የሰማያውያን መላእክትም የምድራውያን ደቂቀ አዳምም በዓል ይከበርበታል።
በዚህ በዓል የመልአኩ የቅዱስ ሚካኤል በዓለ ሲመት ነው። ሁለት ጊዜ የሹመት ቀኖች ወይም ሁለት ሹመቶች ተበርክተውለታል። ታላቁ መልአክ ቅዱስ ሚካኤል አንደኛው ሲመትን በተመለከተ የምናከብረው በዓል ነው። ሁለተኛው የማዳን ቀን ነው። ለሚፈሩት ምን ያደርጋቸዋል? ምን ያደርጋቸዋል? ያድናቸዋል። እንዲድኑ ሆነው የተገኙ፣ ለማዳን ዝግጅት ያደረጉ፣ እንደ ሕጉና እንደ ስርዓቱ የሚኖሩ መላእክት ያድኗቸዋል። ስለዚህ በዚህ ላይ በሁለት ከፍለን የምናያቸው የተራድኦ ቀን የምንለው ሁለት ነገሮች እናገኛለን። በሌላው መልኩ በሶስተኛው ከእግዚአብሔር የራቁ፣ ለእግዚአብሔር ሰዎች ደግሞ የሚያጠቁና የሚያስቸግሩ የሚያስጨንቁ ደግሞ የመዓት ቀን ነው። ከዚህ ይሰውረን አምላካችን። ስለዚህ ወደ መጀመሪያው ስንሄድ የእግዚአብሔር መልአክ በዙሪያው ይሰፍራል፣ በዙሪያው ይከትማል፣ በዙሪያቸው ይቆማል፣ ይዞራቸዋል፣ ይጠብቃቸዋል። እንደ ግድግዳ፣ እንደ አጥር፣ እንደ ቅጥር ሆኖ መላእክት በዙሪያቸው ይከትማል። እንዲህ የሚሆንላቸው መላእክት የሚከትሙላቸው፣ መላእክት የሚጠብቋቸው ምን የጠበቁ ናቸው? መስፈርታቸው ምንድን ነው? ምን ስላደረጉ ነው ስንል አንደኛው የምናገኘው እምነታቸውን የጠበቁ፣ እምነታቸውን የጠበቁ፣ በእምነት ጸንተው የሚኖሩ። ወኩሉ ይትከሃል ለዘየአምን፣ ለሚያምን ሁሉ ይቻላል። እምነት ላለው ሰው ሁሉ ይደረግለታል። ቅዱስ ጳውሎስም ለዕብራውያን ሰዎች በጻፈው መልእክቱ በምዕራፍ 11 ላይ ሃይማኖትሰ ጥይቅት ይእቲ ለዘይሴፈዋ፣ ተስፋ ለሚያደርጋት ጸንቶ ለሚኖር፣ ሃይማኖት ተስፋ ለሚያደርጋት የተረዳች ናት፣ የጸናች ናት፣ የታወቀች ናት ይላል። ሃይማኖታውያን ነበሩ። ሀልዎተ እግዚአብሔርን የሚያውቁ፣ እግዚአብሔርን የሚፈሩ፣ ይህን ሁሉ ውጣ ውረድ ሲበዛባቸው፣ ኖራ ሲያስወግዷቸው፣ ሲያስራቸው፣ መከራ ሲፈራረቅባቸው ከሃይማኖታቸው ፍንክት አላሉ። በሃይማኖታቸው ጸንተው ነበር። ስለዚህ ይሄ እምነታቸው፣ ይሄ እግዚአብሔርን መፍራታቸው፣ በእግዚአብሔር በባዕድ ሀገር በፈሪሃ እግዚአብሔር በእምነት መኖራቸው እግዚአብሔር መልአኩ እንዲልከው እንዲጠብቃቸው አድርጓቸዋል። ትልቁ ነገር ይህ ነው። እምነት ያድናል። እምነት ይፈውሳል። ዘአምነ ወዘተጠምቀ ይድኅን። ያመነ የተጠመቀ ምን ይላል ነው? ይድናል። ያለ እምነት መዳን ይቻላል? ያለ እምነት ዋጋ ማግኘት ይቻላል? እምነት መሰረት ነው። ሃይማኖትሰ መሰረት ይእቲ ወካልአኒሃ ኅድጋ ወንጹሕ እሙንቱ። ዮሐንስ አፈወርቅም ቅዱስ ጳውሎስም እንዳሉት ሃይማኖት መሰረት ነው። ሌላው ሁሉ ስራ ከዛ በኋላ የሚቀጥል ነው። ስለዚህ የመጀመሪያ ሃይማኖታቸው ጠብቀው ኖሩ ነው። ስለዚህ ሃይማኖታችን ጠብቀናል። በሃይማኖታችን ታማኞች ነን። ሃይማኖታችን ጠብቀን ከሆነ ትክክል ነው። እግዚአብሔር ከኛ ጋር ነው። መላእክት ከኛ ጋር ናቸው። በሃይማኖት ድርድር የለም። በሃይማኖት ስህተት የለም። በሃይማኖት ከተሳሳቱ መናፍቅ ነው የሚባለው፣ ከሃዲ ነው የሚባለው። የሃይማኖት ስህተት አይፈቀድም። የስነ ምግባር ስህተት እንጂ የሃይማኖት ስህተት ከባድ ነው። በሃይማኖታውያን ዘንድ፣ በቤተ ክርስቲያን ዘንድ ዶግማ ነው፣ የማይነካ ነው ወገኖቼ። ዘመን የወለደው ጊዜ ያመጣው ተብሎ የማይከድ ነው ሃይማኖት ማለት። ስለዚህ እስራኤላውያንም ይህን ስለተረዱ በሃይማኖታቸው በባዕድ ሀገር ጸንተው ይኖሩ ነበር ነው። በሁለተኛው ደረጃ ባህላቸው ጠብቀው ይኖሩ ነበር። አለባበሳቸውን፣ አበላላቸውን፣ ስርዓታቸውን ጠብቀው ይኖሩ ነበር። ያው ያ ሆኖ እኛ አለባበሳችን ረስተነዋል። ሀገራዊ አለባበስ በዘመን አመጣሽ በጊዜ ወለድ ተይዘናል። ባህሉ ማን ሊጠብቅልን እንደሆነ እንጃ። እንግዲህ ለፖስተርነት ለማስተዋወቅ ተገዝተን እንደሆነ አልታወቀም። ለዚህ የሚገዙ ሰዎች ለማስተዋወቅ በተለያየ ሚዲያ የሚሰሩ ሰዎች ይኖራሉ። በገንዘብ ይጠቀሙበታል፣ ገንዘብ ያገኙበታል። ጊዜያዊ እንጂ ሁል ጊዜ አያደርጉትም። እኛ ግን ባህላችን ረስተነዋል። ባህልን መርሳት፣ ባህልን መተላለፍ፣ የባዕድ ሀገር የምዕራባውያን ባህል መያዝ ለእኛ እንደ ስልጣኔ ነው የምንቆጥረው። የሰይጣን ይሁን አናውቅም። ስለዚህ ባህላቸው እስራኤላውያን በግብፅ ሲኖሩ ባህላቸው ጠንቅቀው ነበረ ይላል። ባህልን መጠበቅ ያስፈልጋል። ሃይማኖታዊ ባህሎች አሉ፣ ዋጋ የሚሰጡ ባህሎች አሉ። ስርዓታቸው ሰማያዊ የሆነ ያለ ምክንያት ቤተ ክርስቲያን አትሰራው። ምሳሌ አለው፣ ምስጢር አለው፣ ትርጉም አለው፣ ፍች አለው የራሱ። ቤተ ክርስቲያን ለሁሉ መልስ አላት ወገኖች። ይህን ጠብቀው የሚኖሩ ነበሩ ወገኖች። በዚህ መልክ ነው እግዚአብሔርም ሊረዳቸው የፈለገው። ሌላው ቋንቋቸውን ጠብቀው ይኖሩ ነበር። ሶስተኛው ተስፋ ነበራቸው። እግዚአብሔር አንድ ቀን ወደ እነሱ ፊቱን እንደሚመልስ፣ ከዚህ ሀገር እንደሚያስወጣቸውና ማርና ወተት ወደ ከነዓን፣ ወደ እስራኤል፣ ወደ ሀገረ ሰላም፣ ወደ ኢየሩሳሌም የሚመልሳቸው ጊዜ እንዳለ በተስፋ። ወይእዜኒ መኑ ተስፋየ አኮኑ እግዚአብሔር። ሌላ ተስፋ አለን ወገኖች? ተስፋችን ማን ነው? እግዚአብሔር። በመከራችን ጊዜ ተስፋችን ማን ነው? በችግራችን ጊዜ እግዚአብሔር ነው ተስፋችን። እግዚአብሔር መልአኩን ይልካል። የሚታደገንን መልአክ ይልካል። የሚጠብቀንን ሰማዕት ይልካል። ቅዱሳንን ይልካል እግዚአብሔር። አኮኑ ኩሎሙ መላእክት መንፈስ እሙንቱ ወይትፌነዉ ለመልእክት። መላእክት ሁሉ ምንድን ናቸው አለ? ረቂቃን ናቸው። የማይያዙ፣ የማይዳሰሱ፣ የማይሞቱ፣ የማይበሉ፣ የማይጠጡ፣ የማያገቡ፣ የማይጋቡ ረቂቃን ናቸው፣ አይታዩም። አሁን ቅዱስ ሚካኤል በመካከላችን አለ። ያየው ሰው አለ? መላእክት በመካከላችን አለ። ያያቸው አለ? ከኛ ጋራ ጠባቂ መልአክ አለ፣ የማይለየን መልአክ አለ። አይተነው እናውቃለን? እኛ ተንጋለን እንደ ልባችን ስንተኛ የሚጠብቁ መላእክት እኮ አሉ። እነሱ ባይጠብቁንማ አጋንንት እኮ የማይታዩ ናቸው ጠላቶቻችን። የሰው ጠላቶች ቤት ዘግቶ ይቻላል? የሚከለከል ነው እንዴ? በአጥር አይከለከሉ። በከንተመር አይቻሉ። በብረት በተለያዩ ነገር በጥይት በሽጉጥ አይቻሉ። አጋንንት ረቂቃን ናቸው። ከአጋንንት የሚጠብቀን፣ ከዲያብሎስ እጅ የሚጠብቀን መላእክት አለ የታዘዙ መልአክ፣ ጠባቂ መልአክ አለ። ለዚህ በዙሪያችን ይከትማሉ፣ አናያቸው። እነሱ እያሉ ኃጢአት እንሰራለን ከመላእክት ጋር ሆነን፣ ከእግዚአብሔር ግን ተለይተን፣ እግዚአብሔር ስራውን አላቆመም፣ እየጠበቀን ነው። እኛ ግን ከእግዚአብሔር መንገድ ወጥተናል። ከእግዚአብሔር ስርዓት ወጥተናል። ሕግና ስርዓቱን አፍርሰናል። ስለዚህ የተወደዳችሁና የተከበራችሁ፣ ሕግና ስርዓቱ ላፈረሰ ደግሞ ዋጋ አለው፣ ዋጋ አለው። እስራኤልን ሕገ እግዚአብሔርን ለመጠበቅ አምልኮቱን ለመሰዋት መስዋዕት ለማቅረብ ፈርዖንን ልቀቀን፣ አዎ በዓል እንድናደርግ ፈጣሪ አዞናልና እግዚአብሔር አዞናልና ፍቀድልን ሲሉት ምንድን ነው ያለው? እግዚአብሔርን እስራኤልን አልለቅም አለ። አዎ ወያእምሮ እስራኤልኒ ገብርየ ኢፌንዎ፣ ባሪያዬ እስራኤልም አለ አልለቀውም፣ እግዚአብሔርም አላውቀውም አለ። በኦሪት ዘጸአት ምዕራፍ 5 ከቁጥር 2 ያለው እና ይልጉት ጀምሮ ያለው ሰው የማን ባሪያ ነው? ሰው የማን አገልጋይ ነው? ሰው የማን ተገዢ ነው? የእግዚአብሔር ነው። የእግዚአብሔር ነው። የእግዚአብሔር አገልጋይ ነው። የሥላሴ ባሪያ ነው። አዎ አገልጋይ ነው፣ አመስጋኝ ነው። ፈርዖን ግን እኔ ነኝ፣ የኔ ባሪያ ነው፣ የኔ ተገዢ ነው አለ። ስለዚህ አልለቀውም አለ። ተው ልቀቅ አለ። እግዚአብሔር ሕዝቤ ልቀቅ ይልሃል። ፈንዎሙ ለሕዝቤ ይግበሩ በዓልየ በሐቅ፣ ልጆቼ ሕዝቤን ልቀቅ ይልሃል እግዚአብሔር አለው። አልለቅም አለ። እንግዲህ እግዚአብሔር ምን ያደርግ ይሆን? ከእግዚአብሔር ጋር መጣላት ምን ያመጣ ይሆን? ከእግዚአብሔር ጋር መፎካከር፣ ከእግዚአብሔር ጋር መገዳደር፣ ከእግዚአብሔር ጋር ትግሉ ምን ያመጣ ይሆን? ፈርዖን ምን ሊደርስበት ይሆን? ወገኖች ተመልከቱ፣ 9 መቅሰፍቶች ታዘዙ። መላእክት ለምህረት ብቻ አይደለም የሚታዘዙት፣ ለመዓትም ይታዘዛሉ። በራእይ ዮሐንስ ራእይ ምዕራፍ 16 ከቁጥር 1 ጀምሮ 7 መቅሰፍት የያዙ 7 መላእክት ታዘዙ ይላል። ታዩ ከእግዚአብሔር ታዘው 7 መቅሰፍቶች የያዙ 7 መላእክት ከእግዚአብሔር ላይ ታዘዙ፣ ታይ ወደ ዓለም ወረዱ ይላል። እንኳን 7 መቅሰፍታት አንድ መቅሰፍትም ይጨርሳል ወገኖቼ። ከእግዚአብሔር ከባድ ነው። ስለዚህ ተው ሲባል እምቢ ሲል መጀመሪያ ውሃቸው ደም አደረገው። ውሃ ደም ከሆነ ምን እንጠጣለን? ምን ይጠጣል? ያለ ውሃ አንድ ቀን መዋል ይቻላል? ያለ ምግብ ሊዋል ይችላል? ያለ ውሃ ይቻላል? ደም ሲሆን በውስጡ ያሉ ፍጥረታት ሁሉ ጨረሳቸው። ሰውም የሚጠጣ በውሃ ጥም ተያዘ። ሁለተኛው ኳኩንቸር አርመሰመሰው። በምግቡ የለ፣ በምኝታው የለ፣ በቤቱ የለ፣ በውጭ የለ፣ በምን ይንቀሳቀስ? መንቀሳቀሻ ጠፋ። ሶስተኛ ተናዳፊ ዝንብ ወይም የሚናከስ ዝንብ ለቀቀባቸው። ዝሰ አጽባዕተ እግዚአብሔር ውእቱ፣ ይህስ የእግዚአብሔር ጣት ነው አለ። ይህ ፍጡር አይደለም፣ የእግዚአብሔር ጣት ነው። ገደለን። ሶስተኛ አራተኛ ቅማል ለቀቀባቸው። እንስሳቱም ሰውም በቅማል ተበላ። ልብሱ ሁሉ ሰውነቱ ሁሉ ቅማል። ያው ከማን ጋር ሆነው የተጣለው? ከእግዚአብሔር ጋር ነው። እግዚአብሔር መቅጫው ብዙ ነው። በውስጥም ባሉ ይቀጣል፣ በውጭ ባሉም ይቀጣል። የሚታይ ቅጣት አደረገው አጀማመሩ። መጨረሻው በምን እንደሚደመድመው እናየዋለን። አምስተኛ እንስሳትን ሁሉ እንዲሞቱ እንደገና መቅሰፍት አወረደባቸው። ሀብታቸው ተረገፈ። ሻኝ የሚባል እንደገና ደዌ እንደገና ለቀቀባቸው። ሰባት ስምንተኛ በረድ ወረደ። እርሻቸው፣ መከራቸው፣ ዘራቸው፣ ፍሬያቸው ሁሉ በረድ መጣ። ቀጠለና አንበጣ ያ በረድ የመታው ከበረድ የተረፈው ራሱ አንበጣ መጣ።
በላው፣ አመድ አደረገው። አያችሁ፣ ከእግዚአብሔር ጋር መጣላት ይህንን ነው የሚያመጣው። በእኛ ጉንድ ያሉ የተለያዩ በሽታዎች ከየት የመጡ ይመስሏችኋል? መድኃኒት የላቸውም የምንላቸው፣ መድኃኒት የለም ብለው ሳይንቲስቶች የዘጉት፣ የዚህ መድኃኒት የለም ማስታገሻ ማራዘሚያ እንጂ ብለው የዘጉት ከማን የመጡ ይመስላችኋል? እግዚአብሔር መድኃኒት የሌለው መስሎት? እግዚአብሔርማ ማዳን ይችላል። መቼ ተመለስን ወደሱ? ወደ እግዚአብሔር አልተመለስንም። አሁንም እኮ ማስተዋል የለም። ፈርዖን ደነደነ፣ ድንጋይ ገባበት፣ ሕዝቡ ሁሉ ደነደኑ፣ መመለስ አቃታቸው። ከእግዚአብሔር ከተለዩ፣ እግዚአብሔር ከተለያቸው የሚሰሩትን አያውቁም። አይምሯቸው ይላል። አይምሮ የሰጠ እግዚአብሔር አይምሮን ካነሳ፣ በረከቱን ካነሳ የሚሰራውን አያውቅም ሰው። አሁን እኮ ማስተዋል ያቃተን እኮ ሁሉ እኮ እያየነው ነው። ያላየነው ነገር ምን አለ? ያልሰማነው ነገር ምን አለ? ግን መመለስ የለም። ማን ነው ንስሐ የገባ? ማን ነው ወደ ስጋው ደግሞ የቀረበ? ማን ነው ይበቃል ከዚህ በኋላ እስካሁን ድረስ ፈጣሪን የበደልኩት ይበቃኛል ብሎ ማረኝ ማረኝ ብሎ ወደፊት የቀረበ? የለም። ግብፃውያንም ይህን ነው የሚናገሩ። ስለዚህ ይህ ከሆነ አለና እግዚአብሔር ከንጉሱ ከዙፋኑ ወርዶ ከንጉሱ ጀምሮ 100 በኩር የሚባለው አስረኛ የሁሉ የመጀመሪያ የመጀመሪያ ልጁን ሞተ። ሞት በየቤቱ ሆነ። ሐዘን በየቤቱ ሆነ። ማን ያላቅስ? ማን ይቅበር? ማን ያስተዛዝን? ማን ያረጋጋ? ማን ያጽናና? ሁሉም መጫጫ ሆነ። ሀገሪቱ በሙሉ በዚህ ተመታች። ቀባሪ ጠፋ፣ አረጋጊ ጠፋ። ሐዘንም እኮ ከሰው ጋር ነው የሚያምረው። ልቅሶም እኮ ከሰው ጋር ነው የሚያምረው። ሰው እኮ ለሰው መድኃኒቱ ነው። ስለዚህ የራሱን ራሱ መቅበር ብቻ ሆነ። ማን ያነሳል? ሁሉ የራሱን የራሱን ሄደ። በዚህም ይበቃል፣ ከዚህ በኋላ ወደ እግዚአብሔር እንመለስ፣ እግዚአብሔር ይመልሰዋል አላለም። ሂዱ በዓልን አድርጉ ብሎ ፈቀደላቸው። ወዲያውኑ ሰራዊቱን አጅቦ ተከተላቸው። እስራኤል ሲሰሩት የነበረውን ጭር ሲል በአንድ ጊዜ ያለ እነሱ መኖር አይቻልም ብሎ እንደገና ተመለሰ፣ ሮጠ በፈረሱ። እስራኤል ግን እግዚአብሔር ሰባትን ደመና አዘዘላቸው። መልአኩ በዙሪያው ይከትማል፣ በዙሪያው ይዞራል እንደተባለው ዙሪያቸው ሰባት ደመና ታዘዘ። በላይ ሐሩረ ፀሐይ እንዳያቃጥላቸው እንደ ጃንጥላ እንደ ጥላ የሚሆን ደመና ታዘዘ። እግዚአብሔር ሁሉ ይቻለዋል። በታች እንደ ምንጣፍ እንደ ቀጤማ እንቅፋት እንዳይመታቸው እሾህ እንዳይወጋቸው ደመና ተነጠፈላቸው። እስራኤል ምን ያህል ይከብሩ! በፊት በኋላ በቀኝ በግራ ደመና ጋረዳቸው። አራ አንደኛው ደመና የ3 ቀን መንገድ እየጠረገ እየደለደለ ተራራውን እያፈረሰ እየደረመሰ ጎድጓዳውን እየሞላ ድንጋዩን እየፈነቀለ ዛፉን እያስተካከለላቸው ይሄዳል። ቀን አምደ ብርሃን ይሆናቸዋል። ሌሊትም ለቀን አምደ ደመና ሆኖ ይመራቸዋል። ሌሊት አምደ ብርሃን ሆኖ ያበራላቸዋል። መርሆሙ መዓልተ በደመና ቀን በደመና እየመራ እስራኤልን ጠበቃቸው። ተመልከቱ ወገኖች፣ ከእግዚአብሔር ጋር መኖር ይህንን ነው የሚገኘው። ሕጉን መጠበቅ ይህንን ነው።
ከእግዚአብሔር ጋር የሚኖር እኮ ሳያውቁም የእግዚአብሔር መልአክ እኮ በቤታቸው ይጠብቋቸው፣ ክንፋቸው ጋርደዋቸው ያድራሉ። እነ ዲሜጥሮስ ሌሊት ቅዱስ ሚካኤል ቀኝ ክንፉን ለዲሜጥሮስ ግራ ክንፉ ለልዕልተ ወይን አልብሷቸው አድሮ በመስኮት ወጥቶ ጠዋት ሲሄድ ያዩት ነበር። በአምሳለ ርግብ ጸዓዳ። መላእክት በየቤታችን ይመጣሉ። ሕገ እግዚአብሔር ከጠበቅን፣ በስርዓቱና በሕጉ ከኖርን መላእክት ጠባቂዎች ናቸው። ከእግዚአብሔር ተላላኪዎች ናቸው። አኮኑ መላእክት ኩሎሙ መንፈስ እሙንቱ ወይትፌነዉ ለመልእክት በእንተ እለ ሀለዎሙ ይረሱ ሕይወተ ዘለዓለም፣ የዘላለም ሕይወት ይወርሱ ዘንድ ስላላቸው መላእክት ለማዳን ይላካሉ ይላል። መላእክት ለማዳን ለመታደግ ይላካሉ። 11ኛው እነሱ ሲጠብቁ ለእስራኤላውያን ባህሩ በሁለት ተከፍሎ ማይ ሰሎሙ አረፍት በጽግሙ አረፍት በይምን በቀኝና በግድግዳ ውሃው ግድግዳ ሆኖ ተተክሎ መካከሉ በ14 በ12 ተከፍሎ ለ12 ነገደ እስራኤል ሲያሳግራቸው እንዴ ይህማ እንኳን ለእነሱ እንኳን ያሻገረ የሀገራችን ባህር ለእኛማ ለምን ብለው ፈርዖናውያን ገቡ። ከነ ሰራዊቱ ገባ። ሙሴ ዝብጣ ለባሕር አለው፣ ውሃውን ምታው አለው። የመጨረሻው ከገባ በኋላ የመጀመሪያውን ሊወጣ ሲል ውሃው ወደ ነበረው ወደ ቦታው ተመለሰ። ይብሉ እኬ ህብስተ መዓቱ ለእግዚአብሔር። መጨረሻው ባህር በላቸው፣ ባህር ወጣቸው። ክፎች ጊዜ የላቸው። ክፎች ዘመናቸው አጭር ነው። ለክፎች እግዚአብሔር አይቶ አይቶ ተመልክቶ ትዕግስቱን ካሳየ በኋላ መጨረሻው እንደዚሁ አሟሟታቸው አያምርም፣ መቅሰፍቱ አያምርም። መጨረሻው ይህን ነው የክፎች። በዚህ ብቻ አይደለም፣ በሰማይም አለ፣ የዘላለም እሳት አለ። ወገኖች ከክፋታችን እንመለስ። እግዚአብሔር ጊዜ የሰጠን ለከንቱ አይደለም፣ እንድንጠቀምበት ያስፈልጋል። ንስሐ እንድንገባበት ነው። ከእግዚአብሔር ጋር እንድንገናኝበት ነው። ለንስሐ ጊዜ ሰጥቶን ንስሐውን ካልገባን ካልተጠቀምንበት እንግዲህ በራሳችን ነው ዕዳው። እግዚአብሔር ምን ያደርጋል? እናንተም ንስሐ ካልገባችሁ እንደነዚህ ትጠፋላችሁ ነው ያለው የሉቃስ ወንጌል ምዕራፍ 13 ከቁጥር 5 ላይ። እናንተም ንስሐ ካልገባችሁ እንደነሱ ትጠፋላችሁ፣ በሰማይ ትቀጣላችሁ። ወገኖች ክርስቲያን አይጠላላም፣ አይገፈታተርም። ለክርስቲያን መጠላላት መለያየት አያምርበትም። አንድ ሊያደርገን ነው በቀራንዮ አደባባይ የተሰቀለው አምላካችን። ለእኛ ነው መከራ የተቀበለው። የተወጋው ጎኑ ደሙ እየፈሰሰ ችንካሩ ሳይነሳ የሚያደርጉትን አያውቁትምና ምን አላቸው? ይቅር በላቸው ያለው እኮ ደሙ እየፈሰሰ የማይመስሉትን መስሎ ስለሚ የሚያደርጉትን አያውቁምና ይቅር በላቸው። ከዚህ በላይ ምን ያደርግልን ፈጣሪ? ከዚህ በላይ ምን ይሆን? የተወደዳችሁና ለእኛ የተከፈለው መስዋዕት ቀላል አይደለም። ለሁላችን ተከፍለዋል። መስዋዕት ያልተከፈለለት ሰው አለ እዚህ? በመስቀል ዋጋ ያልተከፈለለት አለ? የትኛው ነው እግዚአብሔር የሚወደው ሕዝብ? የትኛው ነው እግዚአብሔር የማይወደው? የትኛው ክልል ነው እግዚአብሔር የማይወደው? የትኛው አካባቢ ነው እግዚአብሔር የሚወደው? የትኛው ቋንቋ ነው እግዚአብሔር የሚሰማው? የትኛው ነውስ የማይሰማው? እሱ አይደለም የሰጠን ሁሉ? መሬቱም የእሱ ናት፣ ቋንቋዎቹም የእሱ ናቸው። ሁላችን የእሱ አይደለንም ወገኖች? የማን ነን? የእግዚአብሔር ነን። ሰው ሁሉ እኩል ነው። አንድ አዳም ነው። ሌላ አዳም ሌላ ፍጡር የለም። ምንድን ነው የሚያባላ?
ምንድን ነው የሚያጣላ? ምንድን ነው የሚያገፈታትረን? መሬቷ ጠበበችን፣ አልበቃለችን፣ ጥለናት እኮ ነው የምንሄደው። ከኛ በፊት የነበሩ አሉ፣ ጥለውት እኮ ሄደዋል። ስንቱ ዝነኞች የነበሩ እኮ ጥለውት ሄደዋል። እነ ፈርዖንም ጥለውት ነው የሄዱት። የተወደዳችሁና የተከበራችሁ፣ ነገ እንሄድ ዛሬ እንሄድ አናውቅም። የእግዚአብሔር መዓት እንዳይመጣ በሀገራችን ያለው መዓትም እንዲመለስ ወደ እግዚአብሔር መመለስ ያስፈልጋል። ስለዚህ አንዱ ይህንን ነው። ሁለተኛ ሲመቱ ማለት ቅዱስ ሚካኤል የኃይላት አለቃ ሆኖ አንድ ሲመት የኃይላት አለቃ ሆኖ የተሾመበት ቀን። በኢዮር ካሉ መላእክት 40 ነገድ አራት አለቆች አንዱ ኃይላት ይባላል። የኃይላት አለቃ ቅዱስ ሚካኤል። የኃይላት ስራቸው የሰይፍ ጃግሬዎች ናቸው። ሰይፍ ያዦች ናቸው። ሰይፍ ይዘው ዙሪያውን የሚጠብቁ ናቸው። ከጠላት ለመጠበቅ ሳይሆን ስርዓተ መንግስትን የሚያሳዩ ናቸው። ለእግዚአብሔር ከሱ በላይ ኃይለኛ የለም። ስለሱ የሚጣላ ጠላት የለም። ጠላት ሊጠብቁ አይደለም። ስርዓተ መንግስት ስርዓቱ ነው። አዎ፣ ሰራዊተ መላእክቲሁ ለመድኃኔ ዓለም ይቀውሙ ቅድሜሁ ለመድኃኔ ዓለም። የእግዚአብሔር ሰራዊት ቅዱሳን መላእክት በፊቱ ይቆማሉ። ወይኬልልዎ ለመድኃኔ ዓለም፣ ዙሪያውን ይጋርዱታል። ስጋሁ ወደሙ ለመድኃኔ ዓለም፣ የመድኃኔ ዓለም ስጋው ደሙ በሚፈተትበት በዚህች በቤተ ክርስቲያንም በቅዳሴ ጊዜ እንደ ሻሽ ይነጠፋሉ፣ ክብሩን ለመግለጽ እንደ ቅጠል ይረግፋሉ፣ ይሰግዳሉ፣ በፊቱ ይንበረከካሉ፣ ክብሩን ይገልጣሉ፣ እንደ ግንድ ይረበረባሉ፣ ዙሪያውን ይከትማሉ፣ ይሰፍራሉ መላእክት። ዛሬ ይህንን ነው የምናከብረው። ቅዱሳን መላእክት። ከዛ በዚህ ብቻ አይደለም የቅዱስ ሚካኤል ሹመት። እንደገና በሳጥናኤል ቦታ ደግሞ የሁሉ የመላእክት ሁሉ የሦስቱ ሰማያት የአስሩ ነገድ የበላይ ኃላፊ የበላይ አዛዥ ማን ነው? ቅዱስ ሚካኤል ነው። ቅዱስ ሚካኤል የምህረት መልአክ ይባላል። ተውህቦ ምህረት ለሚካኤል ወብስራት ለገብርኤል ወሀብተ ሰማያት ለማርያም ድንግል። ለሚካኤል ምን ተሰጠው? ምህረት ተሰጠው። የምህረት አዳይ ነው። የምህረት አሰላፊ ነው። ምህረትን ለሁሉ የሚሰጥ ነው። ምን ለሚሉ? ለሚፈሩት፣ ለማይፈራው አይደለም። እግዚአብሔርን ሕግን ለማይጠብቅ አይደለም። ለሱማ ሰይፍ ነው የሚያሳየው። ለሱማ ሰይፈ መዓት ነው የሚያሳየው። የምህረቱን የሚያወርደው ለሚፈራው ነው። ስለዚህ የተወደዳችሁና የተከበራችሁ፣ ታሪኩ ብዙ ቢሆንም ሁል ጊዜ የምናውቀው ታሪክ ስለሆነ የቅዱስ ሚካኤል አማላጅነት፣ የቅዱስ ሚካኤል ተራዳኢነት፣ የቅዱስ ሚካኤል አዳኝነት፣ በእግዚአብሔር የተሰጠውን ሀብት፣ በእግዚአብሔር የተሰጠውን ጸጋ አውቀን ነው እዚህ የመጣነው። ታቦታቱ በፊታችን ቆመው ያሉ እኛን እየባረኩን ነው። ከእኛም አልፎ ሀገሪቱን እየተባረከች ነው። ሁላችን እየተባረክን ነው። መድኃኒታችንን ጥለን የምንሄዳለን። ማን ልናገኝ ነው የመጣነው? መድኃኒቱ ለማን ጥለነው እንሄዳለን? በረከቱ ለማን ጥለነው እንሄዳለን? ጸጋው ለማን ጥለነው እንሄዳለን? ታቦቱ ወጥቶ ጥለነው ከሄድን ታዲያ ለምንድን ነው የመጣነው? ማን ለማግኘት ነበር የመጣነው? ዋጋ ሊሰጠን ቀረበ ወደኛ፣ ወደ አደባባይ መጣ። ከፊታችን ቆሞ ጥለነው የምንሄድ ከሆነ በረከት አንፈልግም ማለት እኮ ነው። ይህ እኮ ነው እያጣላን ያለው። መስፈርቱ ሳናሟላ እየቀረን እኮ ነው ወገኖቼ። እቱ በሰላም በሰላም ሂዱ ብላ ቤተ ክርስቲያን ታሰናብታለች። በሰላም ኑሩ፣ ሰላሙ ይከተላችሁ፣ ቤታችሁ ሰላም ይጠብቅላችሁ፣ በቤታችሁ ሰላም ይቆያችሁ፣ በመስሪያ ቤታችሁ፣ በልጆቻችሁ፣ በስራችሁ፣ በሕይወታችሁ፣ በኑሯችሁ ሰላም ይሆንላችሁ ብላ ቤተ ክርስቲያን እኮ ታበስራለች።
ታውጃለች። የእግዚአብሔር መልአክ በዙሪያቸው ይሰፍራል፣ ለሚፈሩትም ያድናቸዋል። አምላካችን ሀገራችንን ሕዝባችንን የሚያድን መልአኩ ይላክልን፣ መጨረሻችን ያሳምርልን፣ ሕዝቡን ከስደት ሀገሪቱን ከጥፋት አምላካችን ይታደግልን።